በዓመት ሶስት ጊዜ ለማልማት የሚያስችል የቆላ ስንዴ በስራ ላይ እንዲውል የንቅናቄ መድረክ ተካሄደ። በሰሜን ሸዋ ዞን በመራቤቴ ወረዳ በአፈዘዝ በርቃቶ ቀበሌ በዓመት ሶስት ጊዜ ለማልማት የሚያስችል የቆላ ስንዴ በስራ ላይ እንዲውል የንቅናቄ መድረክ ተካሄደ። በመድረኩ የመራቤቴ ወረዳ ዋና አስተዳዳሪ አቶ ጌትዌ ማሞ፣ የመራቤቴ ወረዳ የብልጽግና ፓርቲ ዋና ኃላፊ አቶ በለጠ አለማየሁ፣ የመራቤቴ ወረዳ የብልጽግና ፖለቲካ ዘርፍ ኃላፊ ወይዘሮ ሰርካለም ይታፈሩ፣ የመራቤቴ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ባየሊ ደምሴና የቀበሌ አመራር እንዲሁም ሌሎች በተገኙበት የውይይት መድረኩ ተከናውኗል። የመራቤቴ ወረዳ ዋና አስተዳዳሪ አቶ ጌትዌ ማሞ በመክፈቻ ንግግራቸው ኢኮኖሚ የሁሉ መሰረት በመሆኑ ማህበረሰቡ ምርትና ምርታማነትን ለማሳደግ በመስኖ ስራ ላይ መሰማራት እንዳለበት አሳስበው በ2015 ዓ.ም ከድህነት ለመውጣት በቆላማ ስፍራ ስንዴን በማልማት ሁሉም አርሶ አደር ርብርብ በማድረግ ራሳችንን ወገናችንና ሀገራችንን መቀየር አለብንም ብለዋል። ከተነሱ ሀሳብ አስተያየት መካከል የአፈዘዝ በርቃቶ ቀበሌ የአፈዘዝ ጎጥ ነዋሪ አቶ ገለታው ሀብተወልድ እንዳሉት አርሶ አደሩ መዘመንና መለወጥ ካለበት በጀሞ ወንዝ የሚገኙ ካናልና መንገድ መሰራት እንዳለበት ገልጸው መንግስት ከአርሶ አደሩ ጎን በመሆን ከአቅም በላይ የሆኑ ችግሮችን ከቀረፈላቸው ለልማት ዝግጁ እንደሚሆኑም ገልጸዋል። ሁለተኛው ሀሳብ አስተያየት ሰጪ የአፈዘዝ በርቃቶ ቀበሌ የበርቃቶ ጎጥ ነዋሪ አቶ አበበ ወርቄን በበኩላቸው አፈዘዝ በርቃቶ ግንባር ቀደም የልማት ቦታ ቢሆንም የውሃ መሬታቸው በመወሰዱ ምክንያት አጎራባች ወረዳ በመሄድ የበጋ መስኖ ልማት እያለሙ እንደሆነ ገልጸው መንግስት ልማታችንን እንዲዘምን የካናል ስራውን ሊሰራልን ይገባልም ብለዋል። በተነሱ ሀሳቦች የመራቤቴ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ባየሊ ደምሴ ሰፊ ማብራሪያና ምላሽ በመስጠት የማይለማ መሬት መኖር እንደሌለበትና አርሶ አደሩ በቆላ ስንዴ ልማት ስራ ሊሰማራ ይገባል ብለዋል። የመራቤቴ ወረዳ ብልጽግና ኃላፊ አቶ በለጠ አለማየሁ በበኩላቸው አርሶ አደሩ ከወረዳ እስከ ቀበሌ ያሉ ባለሙያዎችን በመጠቀም ሊሰሩ እንደሚገባ አሳስበው የካናሉ ጉዳይ በወረዳው አቅም የማይቻል በመሆኑ በክልል ምክር ቤት እንደ መፍትሄ ሀሳብ የተነሳ በመሆኑ ችግሩ እንዲፈታ እስከ መጨረሻ ጥያቄውን አጠናክረው እንደሚቀጥሉም ተናግረዋል። አክለውም የኮምፖስት ሚና የጎላ በመሆኑ የተጀመረው የኮምፖስት አዋጅ ተጠናክሮ መቀጠል አለበት ካሉ በኋላ ሁሉም ማህበረሰብ ባለሙያ በሚሰጣቸው ትምህርት ተሞክሮ በመውሰድ የኮምፖስት ዝግጅት ስራ ተጠናክሮ መቀጠል አለበት ብለዋል። የመራቤቴ ወረዳ ዋና አስተዳዳሪ አቶ ጌትዌ ማሞ በበኩላቸው የመስኖ ልማት ስራው መጠናከር እንዳለበት ገልጸው የገበያ ትስስር ማፈላለግና መፍጠር የመንግስት ስራ በመሆኑ ለዚህም ማህበራት ትልቅ ሚና እንዳላቸውና ለገበያ አዋጭነት እንዲኖረውም ከነጋዴው በተሻለ እንዲቀርብ የማድረግ ስራ መሰራት እንዳለበት አስረድተዋል። በመጨረሻም በግብርና ጽሕፈት ቤት አዘጋጅነት በ2014 ዓ.ም በአትክልትና ፍራፍሬ የተሻለ ምርት በማግኘት ራሳቸውንና አካባቢያቸውን ለቀየሩ የእውቅናና የምስክር ወረቀት በማበርከት ስብሰባው ተጠናቋል።